ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ቤተሰቦች፣ ለዚህ ሰዓት የመረጃ ፍላጎታችሁ የተመረጡ አዳዲስ ርዕሰ ጉዳዮችን በዚህች የፈጣን መረጃዎች መሰናዳዎችን ይዘን ቀርበናል። ከርዕሶቹ ስንጀምር መከላከያ ጁንታውን አይቀጡ ቅጣት ቀጥቶ ደላንታን ተቆጣጥሯል። ለመሆኑ በደላንታ የተገኘው ታላቅ ድል ምን ይመስላል? የተፈጸመው ከፍተኛ ተጋድሎስ እንዴት ያለ ነበረ? መሬት ላይ ያለውን አሁናዊ ሁኔታ የሚያስገነዝብ መረጃ ይዘናል። ይህ በእንዲህ እንዳለ ጌታቸው ረዳ 200 ሺዎች ወታደር ገለናል የሚል ንግግር ያሰማ ሲሆን የህወሓት ቡድንም አዲስ መግለጫ አውጥቶ ለዓለም ሕዝብ ሮሮውን አሰምቷል። ጌታቸው ስለ ጀነራል ብርሃኑና ስለ ጀነራል አበባው ታደሰ የተናገረውን ዘለፋ እንዲሁም መግለጫው በአብይ አህመድ መንግስት ተፈጽሟል ያላቸውን ወንጀሎች የያዘ መረጃ እናደርሳቸዋለን። ህወሓት ይህን ይበል እንጂ በውጊያው መንበርከኩ ቀጥሏል። በሌሎች መረጃዎቻችን ለሁለተኛ ጊዜ የተፈናቀሉት የሰቆጣ ነዋሪዎች አደገኛ ረሃብ ላይ ወድቀናል ብሏል። እንደ ወልቃይትና ራያ ሁሉ መከላከያ ርስታችን ነው ሲል በሌላ በኩል ክርስቲያን ታደለ መልእክት አስተላልፏል። በውጭ መረጃዎቻችን ሞቷል የተባሉት የአልቃይዳ መሪ በድንገት ብቅ ማለታቸውን፣ የአሜሪካው ባለስልጣን የሳዑዲ መንግስትን ጭካኔ ማውገዛቸውን የምንመለከት ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘንላችሁ። መከላከያ ጁንታውን አይቀጡ ቅጣት ቀጥቶ ደላንታን ተቆጣጥሯል። ጁንታው ወሎ ላይ ዘግናኝ ግፍ ፈጽሟል። በተለይ በሰሜን ወሎ ጁንታው ያደረሰው በደል ተነግሮ አያልቅም። ብዙ አሳዛኝ ልብን የሚሰብር ነገር ወሎ ላይ ተፈጽሟል። ወሎ በጁንታው ምክንያት ተዘርፈዋል፣ ተሰደዋል፣ ቤት ንብረቱን አጥቷል፣ ለአደገኛ ረሃብም ተጋልጧል። 77 ድጋሜ እንዳይከሰት ተፈርቷል። ሰሜን ወሎን እንዲራብ ያደረገው በአንድ ቀን ሌሊት ቤት ንብረታቸውን ወደ ትቢያ ቀይሮ የምንዱባን ሕይወት እንዲኖሩ ያደረገው ሽፍታውና አሸባሪው ህወሓት ወደ ደቡብ ወሎ በማቅናት ደላንታን በቁጥጥሩ ስር አድርጎ ነበረ። ሆኖም ግን በመከላከያ ሰራዊቱ ታሪካዊ ጀብድ የደቡብ ወሎ አደላንታ በትላንትናው ዕለት ነጻ ልትሆን ችላለች። ጁንታውን በአሁኑ ሰዓት እየፈረጠጠ ወደ ሌላ አካባቢዎች በመሸሽ ላይ እንደሚገኝ ለማወቅ ተችሏል። ከዚህ ጋር በተያያዘው የደቡብ ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ ኤርሚያስ ከደላንታ ግንባር ሆነው በይፋዊ የፌስቡክ ገጻቸው ባስተላለፉት መልእክት ልዩ ወታደራዊ ጠቀሜታ ያላትን ወገል ጤናንና ዙሪያ ገባ ተራሮቿን ለመያዝ ቋምጦ የነበረው ወራሪ ኃይል በልዩ ኃይሎቹ ጉዞ ተኮርኩዶ አሁን ደግሞ የሀገር መከታዎቹ ጀግኖቹ መከላከያ ሰራዊቶች ተመርጠው ተሰይመውበታል ብሏል። ከደላንታ ምድር ላይ የሚለኮሰው የማጥቃት እርምጃ ደጋማ የወሎ ክፍል ነፃ እንዲወጣ ጉልህ ሚና ያለው መሆኑን ታውቆ ልዩ ርብርብ በሁሉም የጸጥታው መዋቅሮች እንዲሁም በወጣቶቻችን በትኩረት ተይዟል ያሉት ዋና ኃላፊው፣ ውድ ወገኖቻችን በዚህ የትግል አውድ ላይ ኑ እንተጋገዝ፣ ኑ አውሬዎች ታጥቆ የመጡትን ስናይፐር እንማርክ፣ ኑ ታሪካዊ ጠላታችንን አፈር አልብሰን የጥርስ ስጋ ሆኖ የሚነዘንዘንን ንጓት ነቅለን እንጣል በማለት ጥሪያቸውን አቅርቧል። በተጨማሪም ለአካባቢው ማህበረሰብ አመራሮች፣ ለደላንታ ተወላጆችና ለመላው ኢትዮጵያውያን ጀግኖች፣ ለሀገር መከላከያ፣ ለፌዴራል ፖሊስ፣ ከየክልሉ መጥቶ በግንባር እየተፋለሙ ላሉ ልዩ ኃይሎችና ሚሊሻዎች ስላደረጉት ድጋፍ ላቅ ያለ ምስጋና አቅርበዋል። በመጨረሻም ወገል ጤናም ሆነ ዙሪያ መለስ አካባቢዋ ሰላም መሆኑን ገልጸው ወርቃማዋ ፀሐይ መውጫ ነጻ አውጥቶ ወደፊት እንደሚገሰግሱ ተናግሯል። 200 ሺህ ወታደር ገድለናል። ጌታቸው ረዳም። ጌታቸው ረዳ እስካሁን ድረስ 200 ሺህ የኢትዮጵያ ወታደሮችን ገድለናል ሲል አስታውቋል። አማርኛ በመቻሉ ብቻ ቃል አቀባይ የሆነው ጌታቸው ረዳ ለንግግሩ የማይጠነቀቅና ሁለት የማሰብ የተሳነው እንደሆነ ይነገርለታል። ጌታቸው ባስተላለፈው መልእክት በአብይ አህመድ ቋንቋ ለልምምድ ከ200 ሺህ በላይ የድሃ ልጆች ወታደር ያስጨረሰው፣ በርካታ መድፍና ታንክ በልምምድ ሂደቱ ያስረከበው ብርሃኑ ጁላ የነ ድንኩል አለቃ ሆኖ እንዳገለገለ ታውቋላችሁ ሲል ጠይቋል። ጀነራል አብርሃ ተስፋዬ ወይም ድንኩል የህወሓት ጦር መሪ የነበረ ሲሆን የእስር ትዕዛዝ ከወጣባቸው የህወሓት ሰዎች አንዱ ነው። ጌታቸው ረዳ ጀነራል አበባውን በተመሳሳይ የወረፈ ሲሆን አበባው ታደሰም በበኩሉ በአንድ ወቅት የጸጋይ ማርክስ አለቃ ሆኖ አገልግሏል ብሏል። ጀነራል ጸጋይ ማርክስ የህወሓትን ጦር ከሚመሩት መካከል እንደሆነ ይታወቃል። ድንገት ትዝ ብሎኝ ነው ያሉት ጌታቸው ረዳ፣ ለማንኛውም እነ ድንኩል እነ ማርክስ መለማመድ አያስፈልጋቸውም እና አበባውን አምናችሁ በሽለላ ሀገር ቀውጢ ለምታደርጉ ኢትዮጵያውያን ወንድሞቻችን እግዜር ይሆናችሁ ብሏል። እንዲህ ሰማይ ባጥጣለው እያለው የሚፎክረው ህወሓት በሌላ በኩል መንበርከኩን ቀጥሏል። በውጭ ያሉ የህወሓት ሰዎች እንደ ልማዳቸው ለመንከባለል ጥሪ አድርጓል። በዛሬው ዕለት በተባበሩት መንግስታት ዋና ጽህፈት ቤትና በለንደን በሚገኘው የቱርክ ኤምባሲ ፊት ለፊት ለመንከባለልና ለመንበርከክ ቀጠሮ ይዟል።
ከመፈክራቸው መካከል ቱርክ ከትግራይ ጄኖሳይድ ራቂ፣ የድሮን ሽያጭሽን አቁሚ፣ የጅምላ ግድያ ይቁም፣ ረሃብን እንደ ጦር መሳሪያ መጠቀም ይብቃ፣ የትግራይ ኮሪደሮች ይከፈቱ የሚሉ ናቸው። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ህወሓት የሰሜን ወሎ ህዝብን በረሃብ እንዲያልቅ እያደረገና በዚህ ስራውም እየፎከረ፣ በሌላ በኩል ደግሞ ረሃብ ልሞት ነው እያለ እየጮኸ ይገኛል። የተባበሩት መንግስታት ድርጅት በህወሓት ኃይሎች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ችግሩ በወታደራዊ አማራጭ እንደማይፈታ ሁሉም ወገኖች እስካሁን የተረዱ አይመስለኝም ያሉ ሲሆን ግጭቱ ከድንበር ሊሻገር ይችላል ሲሉ አስታውቋል። ህወሓት በአማራ ክልል ላይ የፈጸመውን ወረራ በኤርትራም ላይ ለማድረግ እንዳሰበ መረጃዎች ይጠቁማሉ። የኢትዮጵያ መረጋጋትና አንድነት ለአካባቢው መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉት ጉተሬዝ ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑን በጣም ያሳስበናል ሲሉም ተናግሯል። በሌላ በኩል ህወሓት አዲስ መግለጫ አውጥቷል። ሙሉ ቃሉን ቀጥለን እናቀርበዋለን። ከትግራይ ክልል መንግስት የተሰጠ መግለጫ። 1. የሰብአዊነት ስጋቶች። የትግራይ መንግስት ባለፈው ሳምንት መጀመሪያ ላይ 98 መኪኖች የእርዳታ ምግብ ይዘው ወደ ትግራይ ለመግባታቸው አዎንታዊ ሽፋን ሲሰጠው በመመልከቱ ግራ ተገብቶ ነበረ። 1 ሚሊዮን ህዝብ የራብ አደጋ ተጋርጦበታል። 6.8 ሚሊዮን ህዝብ ደግሞ አስቸኳይ ድጋፍ ይፈልጋል። የገባው እርዳታ ይህን ህዝብ ለአንድ ቀን ብቻ የሚመግብ ነው። ከመስከረም 5 ቀን ጀምሮ የአብይ አገዛዝ ምንም አይነት የምግብ እርዳታ ወደ ትግራይ እንዳይገባ ከበባውን ቀጥሏል። ይህ በእንዲህ እንዳለ የትግራይ አደጋና ስጋት መቆጣጠር ጽሕፈት ቤት በአዲግራት ሁለት ሴቶች በረሃብ መሞታቸውን አረጋግጧል። በቢዘትና በወፍላም ተጨማሪ ሞቶች ተመዝግበዋል። ትግራይ በኤሌክትሪክ፣ በቴሌኮሙኒኬሽን እና የባንክ አገልግሎት መቋረጥ ለ76 ቀናት ተከባ ቆይታለች። 2. የህዝብ ጤና። 80% የሚሆኑት የትግራይ የጤና ተቋማት መውደም በሰፊው የተዘገበ ሲሆን ከዚህ ጎን ለጎን የትግራይ ጤና ሰራተኞችን ኢላማ የማድረግ ተግባር ግን አልተሰማም። ቢያንስ 31 ተገድሏል፣ 74 ደግሞ ቆስሏል። የጤና ቢሮ የተቀረውን እዚህ ግባ የማይባል የጤና ስርዓቱን ክፍል ስራ ላይ ለማዋልና ውስን መሰረታዊ አገልግሎቶችን ለመስጠት ያደረገው ሙከራ በተለያዩ በዋነኝነት ከትግራይ ከበባ በሚመነጭ መሰናክሎች ተስተጓጉሏል። እስካሁን ድረስ 78.6% የህዝብ ጤና ሰራተኛ ተገኝቶ ወደ ስራ ተመልሷል። ነገር ግን ቁጥሩ ቅነሳን ያሳያል። ምክንያቱም ከሰኔ ጀምሮ ገና ደሞዝ አልተከፈላቸውም። የአጠቃላይ ሐኪሞች ቁጥር በ42% ትልቁን ቅነሳ አሳይቷል። የአዋላጆችና ነርሶች ቁጥር በቅደም ተከተል በ24.8 እና በ23.8% በከፍተኛ ሁኔታ መቀነስ አሳይቷል። የጤና ተቋማት 23.3 ብቻ የጄኔሬተር አገልግሎት ያላቸው ሲሆኑ 14% ብቻ የአምቡላንስ አገልግሎት አላቸው። ሁለቱንም መጠቀም ያልተቻለው በነዳጅ እጥረት ምክንያት ነው። ከበባው ከተጀመረ ከሰኔ 28 ቀን ጀምሮ እስካሁን ድረስ ምንም አይነት የሕክምና ቁሳቁስ ወደ ትግራይ እንዲገባ አልተፈቀደም። የሚዲያ አድናቆት ቢሰጠውም ቅዳሜ ዕለት ከአውሮፓ ህብረት በአውሮፕላን እንዲደርሱ የታሰቡት የሕክምና የአህመድ አገዛዝ በትግራይ ተወላጆች ጤናና ደህንነት ላይ ስልታዊ ጥቃቱን በመቀጠሉ ሆን ተብሎ ታግደዋል። ትግራይ ውስጥ ምንም አይነት ወረርሽኝ ቢከሰት በማንኛውም ትርጉም ባለው መንገድ ለመከታተል ወይም ምላሽ ለመስጠት የሚያስችል ዘዴ እንደማይኖር ለሚመለከተው ሁሉ ለማሳወቅ እንወዳለን። 3. ወታደራዊ ጉዳዮች። የትግራይ ብሔራዊ ክልላዊ መንግስት የኢትዮጵያ መከላከያ ኃይል እየተከተለ ያለውን ተስፋ አስቆራጭ ወታደራዊ ስልት በተመለከተ ስጋቱን መግለጽ ይወዳል። የጦር ምርኮኞች እንደነገሩን የኢትዮጵያ መከላከያ በግዳጅ እየመለመለ ዋናው ጦርነት ላይ አትሳተፉም በሚል ካታለለ በኋላ እልም ያለ ጦርነት ውስጥ እየወረወራቸው ነው። በተጨማሪም ትግልን ለመቀላቀል ፈቃደኛ ባልሆኑት ላይ ደግሞ ከህግ ውጭ የረሸነዎች እየተፈጸመባቸው እንደሆነ እማኞቹ ገልጿል። እጅግ በጣም ብዙ ቁጥር ያላቸው ምርኮኞች ምንም አይነት የውጊያ ስልጠና ሳይኖራቸው ገጀራ ብቻ ይዘው በመካናይዝድ ጦርነት ውስጥ ለመሳተፍ ሞክሯል። የትግራይ ክልል መንግስት እንደሆነ ከሚናገረው ህወሓት የወጣው መግለጫ ይህንን የመሰለ ሲሆን ወደ ሌሎች መረጃዎቻችን ስናልፍ ለሁለተኛ ጊዜ የተፈናቀሉት የሰቆጣ ነዋሪዎች አደገኛ ረሃብ ላይ ወድቀናል አሉ። ሰቆጣ ከተማ ነሐሴ 9 2013 ዓ.ም በህወሓት ከተያዘች በኋላ ነሐሴ 27 2013 ዓ.ም እንደገና በመንግስት ኃይሎች ቁጥጥር ስር ቆይታ በአዲስ ዓመት ዋዜማ ጳጉሜ 5 ምሽት ዳግም በህወሓት ኃይሎች ስር እንደዋለች በደሃና በጭላና ቆዝባ የሚገኙ ተፈናቃዮች ተናግሯል።
ህብረተሰቡ ለበዓሉ የገዛቸውን እንስሳት ሳያርድ በሌሊት መፈናቀሉን ይናገራሉ። የሰቆጣ ከተማ ለሁለተኛ ጊዜ በህወሓት ስር ከወደቀች በኋላ ነዋሪዎች አካባቢያቸውን ጥሎ ተሰዷል። መንግስት በበኩሉ ተፈናቃዮችን ለመታደግ እየሰራ ነው ብሏል። ሰቆጣ ከተማ ነሐሴ 9 2013 ዓ.ም በህወሓት ስር ከቆየች በኋላ ነሐሴ 27 2013 ዓ.ም እንደገና በመንግስት ኃይሎች ቁጥጥር ስር ቆይታ እንደገና በአዲስ ዓመት ዋዜማ ጳጉሜ 5 ምሽት በህወሓት ኃይሎች ስር እንደዋለች ከተፈናቃዮች መካከል በደሃና፣ በጭላና ቆዝባ የሚገኙ ተፈናቃዮች ተናግሯል። ህብረተሰቡ ለበዓሉ የገዛቸውን እንስሳት እንኳን ሳያርድ በሌሊት መፈናቀሉን ይናገራሉ። ሌላው በአንድ ወርቅ ከተማ የሚገኘው ተፈናቃይም ህብረተሰቡ ወር ባልሞላ ጊዜ ውስጥ ለሁለት ጊዜ ተፈናቅሎ በችግር ላይ እንደሆነ አመልክቷል። በደሃና ወረዳ ተፈናቃዮች በበሽታና በረሃብ እየተሰቃዩ በመሆኑ የከፋ ነገር ከመድረሱ በፊት ወገን እንዲደርስለት ተፈናቃዮቹ ጥሪ አቅርቧል። ህጻናትና ወላዶች መኝታ የላቸውም፣ አቅመ ደካሞችም የወገንን ፈጣን ምላሽ እንደሚጠብቁ አመልክቷል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ተጠይቀው ተፈናቃዮቹን ለማገዝ የሚደረገው ጥረት ተጠናክሮ ይቀጥላል፣ እርዳታ እናደርሳለን ብለዋል። በጦርነት ቀጠና ያሉ ወገኖች ለከፋ ረሃብ መጋለጣቸውን ጠቁመው ዓለም አቀፉ ረድኤት ተቋማት መንገድ አስከፍቶ ሊታገዳቸው እንደሚገባ ጥሪ አቅርበዋል። በአማራ ክልል ከወቅታዊ ጦርነት ጋር በተያያዘ 554 ሺህ ወገኖች መፈናቀላቸውንም አቶ ግዛቸው ገልጿል። የህዝባችን ስቃይ ለማሳጠር ጦርነቱን በጥቂት ቀናት ውስጥ ለማጠናቀቅ እየተሰራ ነውም ብሏል። ወደ ተከታዩ መረጃችን ስናልፍ እንደ ወልቃይትና ራያ ሁሉ መከላከያ ርስታችን ነው። የክርስቲያን ታደለ መልእክት። በማወቅም ይሁን ባለማወቅ የአማራ ወጣት ወደ መከላከያ እንዳይገባ አሉታዊ ቅስቀሳ የምታደርጉ ሁሉ በዚህ ድርጊታችሁ የምትጸጸቱበት ቀን ሩቅ አይደለም። እኛ ወጣቱ መከላከያን እንዲቀላቀል የምንወተውተው በቀጣይ የሚመጣውን ወጀብ ብርቱነት በአንጻራዊነት ቀርበን ስለገመገምን ነው። ትላንት ወጣቱ ልዩ ኃይሉን እንዲቀላቀል ጥሪ በማቅረባችን ቢያንስ ስለ ነገ ለመወካከር ጊዜ መግዣ ሆኖናል። ወጣቶቻችን ልዩ ኃይሉን እንዲቀላቀሉ ጥሪ ስናስተላልፍ ሲቃወም የነበሩ ወገኖች ዛሬ ላይ ተጸጽተው ነጋችን በሚበይነው መከላከያን የመገንባት ተልዕኮ ወጣቶች እንዲሳተፍ አጋዥ ኃይል ሆኗል። ዛሬ መከላከያን አትቀላቀሉ የምትሉ ወንድሞችና እህቶች ግን ለመጽናናትና የዛሬ ስህተታችሁን ለማረም ጊዜ አይኖራችሁም። እናም በፈጠራችሁ አምላክ ልለምናችሁ፣ በሰማይም በምድርም በምትወዱት ይሁኑባችሁ፣ ከስህተታችሁ ተመለሱ። ግድ የላችሁም ወንድሞቻችሁ በሀገርና ሕዝብ የሚጨክን አንጀት የለንምና ለብዙ ፖለቲካዊ እውነታዎች በአንጻራዊነት የቀረብንንና ደስ ባይላችሁ እንኳን ለአሁኑ ከኛ ጋር ቆሙ። ወጣቶቻችን ወደ መከላከያው እንዲገቡ በጋራ እንቀስቀስ። ደግሞስ እናንተ ካላዳመጣችሁን ማን ሊያዳምጠን ነው? ለህዝባችን ዘላቂ መብቶች፣ ጥቅሞችና ፍላጎቶች መከበር ስንታገል ማን ደጀን ልናደርግ ነው? መከላከያስ እንደ ወልቃይትና ራያ ሁሉ የእኛነታችን መገለጫ የጋራ ሀገራዊ ርስታችን አይደለም ወይ? የአቡኑ ክርስቲያን ታደለ መልእክቱን በዚህ ጥያቄ የሚቋጭ ሲሆን ወደ ውጭ መረጃዎቻችን አለፍን ነው። የአሜሪካው ባለስልጣን የሳዑዲ መንግስትን ጭካኔ ያወገዙ። በሳውዲ አረቢያ እርዳታ አገልግሎት ሰራተኛ በነበረው አብዱራህማን አልሳዳህ ላይ ተፈጽሟል የተባለው የማሰቃየት ተግባር በእጅጉ ያሳሰባቸው መሆኑን የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ እሁድ ዕለት በትዊተር ገጻቸው ባስተላለፉት መልእክት አስታወቁ። ፔሎሲ በመልእክታቸው የይግባኝ ችሎቱን ሂደት ሆነ የሳዑዲ አረቢያን የሰብአዊ መብት ጥሰቶችን ምክር ቤቱ በቅርበት ይከታተላል ብሏል። አብዱራህማን እንደ አውሮፓውያን አቆጣጠር መጋቢት 2018 በሳዑዲ ባለስልጣናት ትዕዛዝ የታሰረ ሲሆን 20 ዓመታት እስራትና ይህ ዓመታት ጉዞ ማዕቀብ የተፈረደበት መሆኑን እንደ አውሮፓውያን አቆጣጠር ሚያዝያ 6 የወጣው የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። መቀመጫውን በጄኔቭ ያደረገና መናይታ የተባለው የሰብአዊ መብት ተሟጋች ቡድን ባለፈው ሚያዝያ ባወጣው መግለጫ አልሳድሃን የተከሰሰው ሁለት ምጸታዊ ይዘት ያላቸውን የትዊተር አካውንት ይመራል፣ አይሲስ ከተባለው የሽብርተኞች ቡድንም ይደግፋል፣ የሚያስተላልፋቸው መልእክቶች የህዝብና ሃይማኖታዊ ስርዓትና እሴቶችን የሚቃወሙ ናቸው የሚል ነው። አልሳራሃን የግርፋት፣ በኤሌክትሪክ ንዝረት ማሰቃየት የተካሄደበትና በድብደባም ስብራት የደረሰበት መሆኑን ተመልክተዋል። በልዑል መሐመድ ቢን ሰልማን የምትመራው ሳዑዲ አረቢያ በበርካታ ሰብአዊ መብት ጥሰቶች የምትጠቀስ ሀገር መሆኗን በዘገባው ተጠቅሷል። ሞቷል የተባሉት የአልቃይዳ መሪ በድንገት ብቅ አሉም። ለወራት መሞታቸው ሲነገር የቆየው የአልቃይዳ መሪ አይማን አልዛዋሪ የመስከረም 11 ጥቃት 20ኛ ዓመቱ እየተከበረ ባለበት ወቅት በአዲስ ቪዲዮ ታይቷል።
ሳይት የተሰኘ የጂሃዲስቶችን ድረገጽ የሚቆጣጠረው የአሜሪካ ደህንነት ቡድን እንዳስታወቀው ቪዲዮ የተለቀቀው ቅዳሜ ዕለት ሲሆን አልዛዋሪ ኢየሩሳሌም መቼም የአይሁዳውያን መኖሪያ አትሆንም ሲሉ ተሰምቷል። በተጨማሪም አልቃይዳ በጥር ወር ላይ የፈጸሙትን ሶሪያ ውስጥ የሚገኙ የራሽያን ወታደሮች ኢላማ ያደረገ ጥቃትና ሌሎች ጥቃቶችንም አድንቋል። አልዛዋሪ በመልእክታቸው ከ20 ዓመታት በኋላ የዩናይትድ ስቴትስን ወታደሮች ከአፍጋኒስታን መውጣት መጥቀሳቸውን ሳይት አስታውቋል። ሆኖም አፍጋኒስታንን የመልቀቅ ሂደት ከታሊባን ጋር ስምምነት ላይ የተደረሰው ባለፈው ዓመት የካቲት ላይ እንደመሆኑ ቪዲዮ አዲስ የተቀዳ ለመሆኑ አያመለክትም ሲል ሳይት ጨምሮ ገልጿል። አልዛዋሪ ስለ ታሊባን ዳግም አፍጋኒስታንንና ዋና ከተማውን ካቡልን መቆጣጠራቸውን ምንም አለመናገራቸውንም ሳይት አስታውቋል። አልዛዋሪ እንደ አውሮፓውያን አቆጣጠር በ2020 መጨረሻ አካባቢ በህመም ምክንያት መሞታቸው ሲነገር ከቆየ በኋላ እስከ ቅዳሜ ዕለት ድረስ በሕይወት ስለመኖራቸው የሚገልጽ ምንም አይነት ቪዲዮም ሆነ ማስረጃ ሳይታይ ቆይቷል። የአልዛዋሪ ንግግር 61 ደቂቃ ከ37 ሰከንድ የሚፈጅ ሲሆን አልሸባብ ሚዲያ ፋውንዴሽን በተሰኘው ቡድን የተለቀቀ መሆኑን ተገልጿል።